ቤተሰቦችን በአንዴ በአደጋ ሳጣቸው ከጎኔ የነበሩ እሱ ብቻ ነበረ። አንድ አለኝ የምለው ሰው እንኳን ከጎኔ ሲርቅ ብቻዬን ከሆንኩኝ ላብድ ሁሉ ቀርባለሁ። ቤት ውስጥ ሆኜ የነበረውን ነገር አስታውሳለሁ። ገንዘብ ኖሮት እኮ አይደለም እሱን የቀረብኩትኝ፣ ፍቅርን ብቻ እኮ ነው ከእሱ የማገኘው። የእሱ ቀን ከቀን እያደገ ነው የሚሄደው። ምን ላድርግ ብዬ አሰብኩኝ። ልጁ ደግሞ ጠፍቷል ከኔ፣ በቃ ጭራሹን ጠፋ ማለት ነው ከኔ ሸሽ።
ህይወት ያለ ፍቅር ምንም ነው። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራም ነው። እንግዲህ በባለፈው እንደተመለከታችሁ ሶስት ሚስቱ ቤት ውስጥ ያስቀመጠው አባወራ ያው ከቤት ወጥተዋል ልጆቹ። አንድ ሁለት ቀን ያው እኔም አፓርታማ ተከራይቼ አኑሬያቸዋለሁ። አሁን ደግሞ ቤት ተከራይተው እየኖሩ ነው እና ወደ እነሱ ልሄድ ነው። ያው ታሪኩን በትንሹም ቢሆን ካጫወትኳቸው ሚስቱን ደከምሽ እያለ ሁለተኛ ሴት ሴተኛ አዳሪ አምጥቶ ሶስተኛ ላይ ደግሞ ተማሪ ልጅ አስገብቶ ነበርና ሁለት ሶስቱም ነው መተው ደውለውልኝ ወይ ሄድኩት። አይወጡም ነበረ፣ ከማንም ጋር አይገናኙም ነበርና ደስ የማይል ነገር ነበር የተፈጠረው። ስለዚህ አሁን ላይ ምን ላይ ናቸው የሚለውን ደግሞ ወደ ቤታቸው እየሄድኩ ነው። እስቲ ምንድን ነው የሚሉት የሚለውን ደግሞ አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ። ሰላም ሰላም፣ ውድ ቤተሰቦቻችን፣ ያው ቅድም መንገድ ላይ ስመጣ እንደነገርኳችሁ ሶስቱንም ላያቸው እየሄድኩ ነው ብያለሁ። ግን ሶስቱንም አላገኘኋቸውም እዚህ ቤት ውስጥ። አንዷን ብቻዋን ተኝታ ነው ያገኘኋት። ያው ትንሽ አሞኛል ብላኛለች። እስቲ ምን ተፈጥሮ ነው ምን ሆና ነው የሚለውን ደግሞ ከእሷ አንደበት መስማት አለብኝ። ሁለቱስ ደግሞ የት ሄዱ የሚለውን ደግሞ ለእሷ እንጠይቃታለን። አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዴት ነሽ? አለን። ያው እዚህ ጋር ስመጣ ሶስታችሁንም አገኛችኋለሁ ብዬ ነበር ያሰብኩት። አንቺን ነው ያገኘሁሽ። ምን ሆነሽ ነው? እንደማይሽ ተኝተሽ ነው ያገኘሁሽ። ቀን ነው ምናምን።
አዎ ያው ትንሽ አሞኝ ነው። ትንሽ ጉዳት ደርሶብኝ ነው።
ምን አይነት ጉዳት?
ያው ያኔ ያወጣሽን ቤት አከራይተሽ ምናምን እንደምታየው እዚህ እየኖርን ነበር።
እሺ።
አጣርቶ ፈልጎ ምናምን ተከታትሎ መጣ ቤት ግዛቸው ማለት ነው። እና ያው ትንሽ አለመግባባት ተፈጥሮ ነበር። ጉዳት አድርሶብኝ ሄደ። እግሬን ትንሽ ተሰብሬ ነው እና ለዛ ነው የተኛሁትኝ። እነሱ ደግሞ ስራ ፍለጋ ሄዱ። ያው ያኔ በነበርንበት ሰዓት ቤት ትንሽ ገንዘብ ነበረ፣ ግን ብዙ ስንቆይ ገንዘባችንም ሲያልቅ ስራ መስራት አለብን ምናምን ብለን አሰብንና እኔ እንኳን እንደዚህ ሆኜ መውጣት ስለማልችል ቤት ነው ያለሁት። ሊሊ ደግሞ በቃ ሌላ ስራም ሰርቼ አላቅም፣ መስራትም አልችልም። ስለዚህ ወደ ነበርኩበት ህይወቴ ብመለስ ይሻለኛል።
ማለት ወደ ነበርኩበት ህይወቴ?
ያው ያኔ ቡና ቤት ውስጥ ስትሰራ እንደነበሩ የሴት አዳሪነቱ አሁንም ወደዛ መልሳ ገባች።
እንዴ እንዴት ይሆናል? እንዴት አልከለከላችኋትም ስልሽ ከእንደዚህ አይነት ህይወት ወጥታ ወደዛ ህይወት ለምን ለመመለስ ፈለገች? ሌላ አማራጭ አጥታ ነበር?
ተይ እንኳን ማለት አንችልም ነበር። ምክንያቱም አንደኛ ነገር ገንዘቡ ያስፈልገናል፣ መብላት መጠጣት፣ ለዛ ግዴታ ገንዘብ ያስፈልገናል። ሁለተኛ ነገር ደግሞ ያኔ ቤት ውስጥ በነበርንበት ሰዓት የማይረባ ሱስ ውስጥ ተዘፍቀናል። ስለዚህ ሌላ ስራ እንኳን ሰርተን ሆዳችንን መሸፈን እንችላለን ብንል ያ ሱስ አሁንም ድረስ አለ። ስለዚህ እኔ አልችልም፣ በቃ መስራት አለብኝ ለገንዘቡ ለሱሴም ስል ብላ አሰበች እና በቃ አሁን እሷ የምትሰራው ወደው ፈቅደው ነው፣ ገንዘብ ለማግኘት ብቻ አይደለም። በቃ ስራው መስራት ትፈልጋለች።
ማለት ገንዘብ ለማግኘት ብቻ አይደለም ስትይ?
ያኔ ነግረንሽ ነበር ሱስ ውስጥ እንደገባን እና በቃ ያን ነገር አሁንም ውስጣችን አለ። እኔ ያው ቤትም ስለሙል ጉዳትም ስለደረሰብኝ እዚህ ነው ያለሁት፣ ምንም ነገር እንትን አላለም። እሷ ግን በቃ ጭራሽ ካላደረገች ማድረግ መዋልም ማደርም አትችልም። እና ገንዘብ ባይከፍሏት እንኳን አብራቸው ታድራለች፣ አብራቸው ትተኛለች። በቃ አሁንም ድረስ እዛ ውስጥ ነው ያለችው እና ለዛ ነው እነሱ የሚልሉት። እሷ ግን ስራም አላገኘችም፣ እንዲሁ ስራ በመፈለግ ነው የምትውለው ትዞር። ሊሊ ግን መልሳ ከነበረችበት ህይወት ገብታለች።
በጣም ነው የሊሊ ህይወት የሚያሳዝነውም ግር የሚያሰኘው ስልሽ ባለፈ ስታወሩኝ ያው ሱስ እንደሆነባችሁ ነግራችሁኝ ነበር፣ ግን ከዛ ቤት ደግሞ መውጣት ትፈልጉ ነበር። እኔ እንደዛ ስትሉኝ ያው የሆነ time ላይ እስከ ራሳችሁን እስክታረጋጉ ድረስ የሆነ ነገር ትሆናላችሁ ወይም ደግሞ ማገገሚያም ትገባላችሁ ብዬ አውርቻችሁ ነበረ። ያው አይደለ ግን ትመለሳለች የሚል እሳቤ አልነበረኝም። ያው እናንተም ቀድማችሁ ደውላችሁ ብትነግሩኝ ደስ ይለኝ ነበር፣ ስለ እሷንም ለማውራት እንዲመቸኝ። እንደዚህ አይነት ህይወት ተመልሳ መግባቷ በሽታ አለ፣ ስንት ነገር አለ እና ያው ወደዚህ ትመለሳለች ብዬ አላሰብኩም ነበር። ግን አሁን ደግሞ ሊሊን እስቲ እኔም ቢሆን አውራታለሁ፣ ግን አንቺን ደግሞ ማውራት አለብኝ። ባለፈ ስትነግሪኝ ትንሽ ግር ያለኝ ነገር ነበረ። ያው ትኩረት ያደረኩት ከዛ ቤት ማስወጣት ነበረ ሶስታችሁ ነው። ግን ቆም ብዬ ሳስበው ያው ከቤተሰብ ጋር እንደኖርሽ ነው እየነገርሽኝ ነበር እና ይሁን አልተዋጠልኝም ግዛቸውን ያገኘሽበት መንገድ ለምንድን ነው ብዬ ራሴን በተደጋጋሚ እየጠየቅኩ ነበረ። ስለዚህ እስቲ ከግዛቸው በፊት life ኖሮሽ ያውቃል ወይ? አስተዳደግሽ እንዴት አይነት አስተዳደግ፣ እንዴት አይነት ቤተሰብ ውስጥ ነው ያደግሽው የሚለውን ደግሞ ከአንቺ አንደበት መስማት አለብኝ ብዬ ስላሰብኩ ነው።
አስተዳደጌን ያኔ ነግሬሻለሁ።
ብትደግሚልኝም አይከፋኝም። ያው ያላወቁ ያልሰሙ ሊኖሩ ይችላሉ።
እሺ፣ ለቤተሰቦች አንድ እኔ ብቻ ነበርኩ እና እዚህ ነው ተወልጄ ያደግኩት። ያው ከቤታችን አንድ ልጅ ስለነበርኩኝ በጣም ቀብጬ ነው ያደግኩት። ሁሉም ነገር ተደርጎልኝ የምፈልገውን ነገር በምፈልገው ሰዓት አግኝቼ በቃ ሁሉም ነገር ተደርጎልኝ ተሳክቶልኝ ነው የኖርኩትኝ። እና በዛን ሰዓት ከግዛችሁ በፊት የሆነ life ነበረኝ። ተማሪ በነበርኩበት ሰዓት የ high school ተማሪ ያኔ ነበር የጀመረው እና በቃ አንድ ልጅ ጋር አብረን እንማራለን። ትምህርት ቤታችን አንድ ነው። ሰፈር ያው እዚህ ነኝ ተወልጄ ያደግኩት እና ትምህርት ቤት ውስጥ አንድ ልጅ ጋር ተዋወቅን። ስድስተኛ ክፍል ነበርኩኝ ያኔ። ሁለታችንም ስድስተኛ ክፍል ልጆች ነበርን።
አንድ ክፍል ነበራችሁ?
አንድ ክፍል ነበር።
እሺ።
እና ከእሱ ጋር ተዋወቅን። በጣም ደስ የሚል ልጅ ነበር። በቃ እኛ ክፍል ውስጥ ከሱ ውጭ እኔ ሌላ ወንድ ያለ በራሱ አይመስለኝም። ልጆች ከሆነን ግን በቃ ደስ ይለኛል እሱን ሳይ። እዛ በኋላ አብረን ነው የምንሄድ ምናምን በደንብ ከተግባባን በኋላ ቤተሰቦቹ የእሱ ቤተሰብ ደረጃ ትንሽ ዝቅም ያለን ስለነበር ቤት ልክ ምሳ ለእኔ ሳስቋጥር ለእሱ ሁሉ ነበር ይዤለት የሚሄደው። ሁለት ምሳቃ ነበረኝ።
የአንቺ ምሳቃ እንዳለ ሆኖ የሌላ ምሳቃ ነው Wow!
ለእሱም ማለት ነው። በቃ የእነሱ ቤተሰቦቹ ኑሮ ደረጃቸው የወረደ ስለነበር።
እሺ። አይዝም ነበር ምሳቃ ወይስ እንዴት ነው አንቺ ልትይዥለት የቻልሽው?
አይ በቃ ይጨናነቃል። ቤተሰቦቹ ምን እናድርግ ምናምን በቃ የላቸውም እና ቤት ደግሞ እኔ ያልኩት ነገር ይደረግልኛል። ስለዚህ ሁለት ምሳቃ ነው የምፈልግ አልኩኝ።
እሺ።
እና ለምን እንደፈለኩት ለምንድን ነው አልተባልኩም። ሁሉ በቃ ሁለት ምሳቃ ፈልጋለሁ በቃ እንደዛ ነው።
ይርባታል ብለው አሰቡ።
ከፈለኩኝ በቃ ደስ አላቸው። እንደውም ብዙ የምመገብ ምናምን መሰላቸው ነው። ሁለት ምሳቃ ተዘጋጀልኝ። ለእሱም ለእኔም ነው ይዤ የምሄደው ሁሌም በቃ እና እሱ ጋር ነው አብሬ የሚሄድ፣ አብረን ነው የምንቀመጥ። ብቻ ደስ የሚል ጊዜ የልጅነት ጊዜ ነበረ።
ምሳቃ ስትሰጪው ምናምን ምንም አይልሽም ነበር? ምን ያስብ ነበር
እሱ? በጣም ይደብረው ነበር፣ ይሸማቀቃል ሁሉ። እኔ ቤት አስቋጥሬ ስመጣ ብቻ የሆነ የብቸኝነት ስሜት ዝቅ ያልነትን የለም እኔ ስለሌለኝ ነው ብሎ ያስብ ነበር ሁሉ። እኔ ግን እንደዛ በማድረጌ በጣም ነበር ደስ የሚለኝ። በቃ አብሬው ስሆን፣ አብሬው ስበላ፣ አብሬው ስጠጣ፣ ያለኝን ነገር ሳካፍለው ያ ነበር ለእኔ ደስታዬ። ደስ የሚል ጊዜ አሳለፍን፣ አብረን አደግን። በቃ ስድስተኛ ክፍል ጀምሮ high school ም አብረን የገባን። Class ኣችን እንኳን ተለያይቶ አያውቅም። በቃ በአጋጣሚ እንኳን የእሱ class እና የኔ class ሌላ ከሆነ እኔ ቤት ውስጥ ሂጄ እንደምንም አልቅሽም ቢሆን ከእሱ class እሆናለሁ፣ አስቀይራለሁ ሁሉ እንጂ እሱን መለየት አልፈልግም። እና ደስ የሚል ጊዜ ብቻ ምን ልበልሽ፣ ፍቅር በልጅነት ያው አብረሽ አድገሽ አብረሽ ሲዘልቅ ደስ ይላል። ከዛ high school ስንደርስ
አብራችሁ ናችሁ?
አዎ፣ አይምሯችን ሰፋ፣ የምናስበው ነገር ሌላ ሆነ። በቃ ማለት አብረሽ መውጣት መዝናናት፣ በቃ ከትምህርት ቤት ተመልሰን የሆነ ቦታ ሄደን ጭር ያለ ቦታ ለሁለት ተቀምጠን የምናወራበት ብቻ በጣም ደስ የሚሉ ጊዜዎች ነበሩ ከእሱ ጋር።
እስቲ ትንሽ ንገሪን፣ አጓጓሽን።
እኔ ምን ልበልሽ፣ ያንን ማሰብ ለእኔ አሁንም ድረስ አሁን እያደረግኩት ያለው ያህል ነው የሚሰማኝ ሳስበውና ሳወራው በራሱ። ልክ ትምህርት ቤት በእረፍት ሰዓታችን እረፍት ሲኖርም ከእሱ ጋር ነኝ እኔ። በቃ የትም ሄድኩኝ እሱ ጋር ነው የሚሄዱ፣ እሱም ከኔ አይለይም። ቤትም ምንም አይሉኝም። በቃ እንዳልኩሽ በነፃነት ነው ያደግኩት እና አንድ ቦታ ነበረ፣ በጣም ደስ የሚል ቦታ ነው። ጫካ ነው እና ማንም አይሄድም፣ ጭር ያለ ነው። ለሁለት እሱና እኔ ብቻ ነበር የምንሄደው። እዛ ሄደን ቁጭ ብለን ነበር የምንውል በእረፍት ቀናችን። በጣም በጣም ደስ ደስ የሚሉ ጊዜያት እናሳልፍ ነበር። ብቻ ሁሉም ነገር ያልፋል እና እኔ እሱን በማግኘቴ ብዙ ነገር ነው፣ በቃ ከሱ ብዙ ነገር አግኝቻለሁ። አስተሳሰቡ በቃ ገንዘብ እንኳን ባይኖረው የሚያስበው ሀሳቡ በጣም ትልቅ ነው። ከእሱ እኔ ብዙ ነገር እጠብቃለሁ። ብዙ ሀሳብ አለው። ምን ልበልሽ፣ ለሰው ያለው ፍቅር፣ ሰው በጣም ነው የሚያከብር። በቃ ሰው ሰው ስለሆነ ብቻ ያከብረዋል። ትንሽ ነው ትልቅ ነው እንደዚህ ነው ምናምን አይልም። በጣም ደስ የሚል፣ እኔ እሱን መግለጽ እኮ ቃል ያጥረኛል። አላቅም፣ ከእሱ ጋር ሆኜ ይመስለኛል እኔም በቃ እንደሱ ለመሆን ብዙም በቃ እንደሱ ነኝ ብዬ እንዳስብ፣ እንደሱ እንኳን መሆን ባልችል ትንሽ ነገር ከእሱ ተምሬያለሁ። ቢያንስ ባለኝ ነገር ሰውን እንድረዳ አድርጎኛል። በቃ ለሰው ልጅ ፍቅር መስጠት እንዳለብኝ፣ ብቻ ጥሩ ነገር እንዳለው ሁሉ መጥፎ ነገር ባይኖር፣ የሚለይ ነገር ባይኖር ጥሩ ነበረ። ያ ጊዜ ቢዘልቅ አብረን እንትን ብንል ግን ምን ታደርጊያለሽ? እዚህ በላይ እኔ ላወራሽ አልችልም። በቃ እስካሁን ያወራሁት ነገር ውስጤም ሰላም ስለሚሰማው፣ ሳስበውም ደስታ ስለሚፈጥርልኝ ነው። ከዚህ በኋላ ግን ከቀጠልኩልሽ የባሰ ህመም ውስጥ ነው የምገባው። ጭንቀቴ ነው የሚጨምረው። ማሰብም ማስታወስም አልፈልግም።
እስኪ ትንሽ አውሪን። ትንሽ አውሪን ስልሽ ያው አንዳንዴ ሲወራ ይቀላል ይባላል፣ ግን ለሰው ስታካፊ ይቀልሻል። እስቲ ትንሽ ከአንቺ እኮ ብዙ ሰው ነው የሚማረው፣ ብዙ ነገርሽን፣ ብዙ በጣም ብዙ ነገር ነው የሰው ልጅ የሚማረው። የትኛውን ሀሳብ እንደሚወስድ፣ የትኛውን ያሳለፈው ነገር ከአንቺ ጋር እንደሚመሳሰል አይታወቅም። ስለዚህ እስቲ ንገሪን።
የሚገርምሽ ይሄን ሁሉ ጊዜ ከነ ሊሊ ጋር ስንኖር ስለዚህ ህይወቴ ምንም ነገር አያውቁም። በቃ እኔ በውስጥ የቀብሬው ነው የኖርኩት። ለማንም አልተናገርኩም። ገና አሁን ለአንቺ ስናገር እና ያኔ ልክ እንደዛ እየቀጠልን ምርጥ ፍቅረኛሞች ሆንን። አሪፍ አሪፍ ጊዜያትን አብረን እናሳልፋለን። መሄድ ካለብን ቦታ እንሄዳለን፣ እንዝናናለን። ከዛን ያው ቤተሰቦቼ ሞቱ እና እነሱ ሲሞቱ እኔ በጣም ከባድ ሁኔታ ውስጥ ነበርኩኝ። እንደዛ ተቀማጥዬ ያደግኩ ልጅ እህት የለኝ ወንድም የለኝ። በቃ ለእኔ እናቴና አባቴ ብቻ ናቸው። ከዛ ውጭ ማንም የለኝ። ከዛ ውጭ እሱ ብቻ ነው። ሌላ የማውቀው ሰው የለኝም። ባቅ እንኳን ያን ያህል የምወደው ሰው የለኝም። በቃ ሶስቱ ናቸው በእኔ ውስጥ ያሉት ትልቅ ቦታ ያላቸው እና ቤተሰቦችን በአንዴ በአደጋ ሳጣቸው ከጎኔ የነበሩ እሱ ብቻ ነው። እና ቤተሰቦችን በአንዴ በአደጋ ሳጣቸው ከጎኔ የነበሩ እሱ ብቻ ነበር። ምጽናናው፣ ሀዘኔን ምረሰው፣ ጭንቀቴን ምረሰው በቃ ከእሱ ጋር ስሆን ነው። ብቻዬን ከሆንኩኝ ላብድ ሁሉ ቀርባለሁ። ቤት ውስጥ ሆኜ የነበረውን ነገር አስታውሳለሁ። እንዴት ቤተሰቦች ጋር ሳሳልፍ የነበረውን ወላጆች ጋር።
እንዴት ነበር ከቤተሰቦች ጋር ቅርበት ስልሽ፣ ያው ይቅርታ አቆምኩሽ። ብዙ ነገር ምንድነው የእናት ሞት እና የመጀመሪያ ፍቅር አይረሳም ይባላል አይደለ? ያው ደግሞ ሁለቱንም ቤተሰብ ማጣት፣ ከጎንሽ ሰው ሌላ ለመኖሩ ከሱ ሌላ እና ብዙ ስልሽ ያውቁ ነበር ስለሱ ቤተሰቦችሽ፣ እናትሽ ታውቅ ነበር። አንዳንዴ ሴት ልጅ ግልጽ የምትሆነው ከእናቷ ጋር ነው ይባላል አይደል? አባት ይፈራል ብዙ ጊዜ። እና ከቤተሰቦችሽ ጋር ቅርበትሽ ምን ያህል ነበር?
ያው ለቤቱ አንድ ልጅ ብቻ ስለነበርኩኝ አባቴን አልፈራውም። ማለቴ ማክበር ባለብኝ መንገድ አከብረዋለሁ። ግን በቃ ግልጽ ሁኜ ነው ለሁሉም የምቀርባቸው። ስለሱ በቃ የ class ልጅ ምናምን እንደሆነ አባቴ ያውቃል። በጣም እንደምንቀራረብ ጓደኛሞች እንደሆንን ግን ፍቅር ውስጥ እንደገባን እናቴ ብቻ ነበረች የምታውቀው።
ታውቅ ነበር?
አዎ፣ እኔ ነኝ የነገርኳት ለእናቴ እና በቃ ነገርኳት፣ አማክራታለሁ። እናቴ እናትነት ብቻ ሳይሆን ጓደኝነት ሁሉ ነው ከእሷ ጋር ያለኝ። በቃ እንደ ጓደኛም እንደ እህትም እንደ እናትም ነው የምቀርባት እና ማሳለፋቸውን ጊዜያቶች በቃ ዛሬ እንደዚህ ያደረግን ማድረግ ያለብን ያደረግነውን ሁሉ ነግራታለሁ። በቃ ያሳለፍኩትን ማለት ነው። እና አባቴም ያን ያህል ከባድ ሰው ስላልነበር እናቴ ነገረችው። መጨረሻ ላይ አወቀ አባቴ። ማለት እንዲሁ ስወጣ ምናምን የት ነሽ ምናምን ሲል የሆነ ሰዓት ላይ ነግረው ኖረች እናቴ።
Okay፣ ሁለቱም ያውቁ ነበር። ያንቺ ደግሞ ለየት ያደርገዋል። አባትሽ
እናቴ ለአባቴ ነገረችው ማለት ነው።
እሺ።
በቃ እኔን ጨቁኖ ማሳደግ አይፈልጉም። ነፃነት ኑሮኝ እንዳደግ ነው የሚፈልጉት። ምክንያቱም ብሎ የሚያስቡት አሁን እንዳትወጪ እንዳትገቢ እንደዚህ ወይ ምናምን ካልን ሌላ ህይወት ውስጥ በቃ
ስጋት ነበራቸው። ሌላ ነገር
ውስጥ ትገባለች ተብሎ ይታሰባል። እና ነፃነት እንኳን ከሰጠናት የምታደርገውን ነገር ትነግረናለች ግልጽ ሁና ብሎ ነው የሚያስቡት። ለዛም ነው ሁሉም ነገር እንድነግራቸው ያደረጉና እኔ ፍቅረኛ አለኝ ብለሽ ለአባትሽ መናገር ግን ይከብዳል።
አዎ።
እኔ በቃ መናገር ስለማልችል ዝም ብዬ ነበር። እናቴ ግን ነገረችው። ምንም አላለኝም አባቴ። በቃ ስወጣ ሁሌ የት ነሽ ምናምን ይለኝ ነበር። ካወቀ በኋላ ግን በቃ ራስሽን ጠብቂ፣ ከዚህ በላይ ምንም ነገር የለኝም እና ሁሉም ተረዱት። ከዛ ያው ቤት ውስጥ ከታወቀ አንቺ ነፃነት አለሽ፣ እንደፈለግኩ ነው የምወጣ፣ ማግኘት ባለብኝ ሰዓት እሱን አገኛለሁ። በቃ የት የሚሄደው ከእሱና ትምህርት ቤት ብቻ ነው፣ ሌላ ቦታ አልሄድም። ሄጄ ጊዜን አላቃጥልም፣ የትም ሄጄ ወይም አልጎዳም። እና ግን ያው እነሱን ካጣኋቸው በኋላ ትንሽ ከባድ ነበር። ያጣሁት አባቴን ወይም እናቴን ብቻ አይደለም፣ ጓደኛዬን፣ እህቴን፣ በቃ ሁሉ ነገሬን ያጣሁት። እኔ እነሱ ለእኔ ሁሉ ነገሮች ናቸው። በጣም ብቻ ምን ልበልሽ፣ በህይወት ውስጥ በጣም አስፈላጊ የሆኑ ሰዎችን ማጣት ማለት ስሜቱ ላይገባሽ ይችላል፣ ምናልባት ግን ትረጇዋለሽ ብዬ አስባለሁ። በጣም ከባድ ነው።
አዎ ይገባኛል ስልሽ ግዴታ እናትሽን ስላጣሽ አባት ስላጣሽ አይደለም። የቅርብ የምትወጂው ሰው ጓደኛሽ፣ በነገሮች ላይ እኔ በጣም በብዙ ነገሮች ተፈትኛለሁ። ግን ጠንካራ መሆን አለብሽ። ሴት ነሽ፣ ብዙ ነገሮች ያጋጥሙሻል። ብዙ ነገር ነው የምታልፊው አይደለ? ብዙ መስዋዕትነት የምትከፊለት ነገር ይኖራል አይደል? ያው የቤተሰብ ሀዘን በጣም ከባድ ነው። እናት አባትን ከጎን ማጣት ማለት የሆነ ሲከፋሽ ልታወሪው የምታገኙ ሰው አይደለም። ምን ያህል እንደሚያም ይገባኛል። እሺ ይቅርታ አቋረጥኩሽ እና ጠንካራ እንድትሆኚ ነው የምነግርሽ። እሺ።
እና ያው እነሱን ካጣሁ በኋላ እንደነገርኩሽ ቤቱ ሁሉ ሊበላኝ ነው የቀረበው። ቤት ውስጥ መቀመጥ በቃ ከባድ ነው። ለሶስት ተቀምጠን የምናደርጋቸው የምናሳልፋቸው ጊዜያቶች እኔ ብቻዬን ስሆን በቃ ሌላ ስሜት ውስጥ ነው የምገባው እና ካጠገቤ የነበረው እሱ ብቻ። ቤተሰቦችን ካጣሁ በኋላ
አይዞሽ።
የነበረው ነገር በጣም ከባድ ነበር።
አይዞሽ።
እንዴት እንደምነግርሽ በራሱ አላውቅም። ለእኔ ያ ጊዜ በጣም ከባድ ነበር። እናቴ እኮ ሁሉ ነገር የነበረች።
አይዞሽ፣ ጠንካራ ነው መሆን ያለብሽ። እሺ። አይዞሽ።
ብቻ ግን እናቴንም አባቴንም አጥቼ ብቻዬን በነበርኩበት ሰዓት እሱ ነበር ካጠገቤ የነበረው። በእሱ ጽናና ነበረ።
ይሄ ከስድስተኛ ክፍል ጀምሮ አብረሽ የመጣሽው ወንድ ነው?
አዎ። እና በቃ ብቻዬን እንዳልሆን ቤት ይመጣ ነበር። ማንም የለኝም፣ እሱ ብቻ ነው። እና አንድ ቀን ቤት መጡ፣ እኔ ጋር አደረ። እና ያው በእርግጥ ፍቅረኛሞች ነበርን። እናቴም እንድጠነቀቅ ታደርገኝ ነበር። በቃ ያልተፈለገ እርግዝና እንዳይመጣ ምናምን። እና እናቴ ከሞተች በኋላ በቃ ምንም ነገር ማለቴ ያን ነገር አላስበውም ሁሉ። ግን ቤት በመጣበት ሰዓት አብረን አደርን።
Okay፣ አንቺ ጋር እናንተ ቤት ይመጣ ነበር?
አዎ ቤት ይመጣል። ቤተሰቦች የሞቱ በኋላ እኔ ጋር ይመጣል። ብቻዬን ስለሆንኩኝ ቤት ማንም ስላልነበር የሆነ ቀን ፓርቲ ነበርና አብረን አደርን። ከዛ በኋላ የነበረው ነገር በቃ የሆነች ልጅ ጋር በተደጋጋሚ አየዋለሁ ምናምን እና ይሄን ሁሉ ጊዜ ከኔ ጋር የመጣ ሰው ከሌላ ሰው ጋር ምንም ነገር ይኖረዋል ብዬ አላስብም። እና እንደ normal ነው የምቆጥረው። በቃ አብሯት ከሆነ ብዙ ሰዎች እሱን ስለሚወዱት ደስ የሚል ጸባይ ስላለው ከሰው ጋር ተግባቢ ነው። በቃ ምርጥ ልጅ ስለሆነ ሁሉም ሰዎች ይቀርቡታልና እንደዛ ነው ምናምን ብዬ አስባለሁ። ግን ተደጋገመ፣ ሁሌ አያቸዋለሁ ምናምን። ግን እኔ ያኔ አላስብም ማለቴ እሱ ከማን ጋር ሆነ ብሎ የሚያስጨንቀኝ ጉዳይ አይደለም። በጣም ብዙ የሚያስጨንቁኝ ነገሮች አሉ። የቤተሰቦች ሞት አለ፣ ያንን አስባለሁ። ብቸኝነቱ በጣም ጎድቶኛል። በዛ ላይ እንኳን የትምህርት ቤት ክፍያ ሲደርስብኝ ምንድን ነው ማደርገው ብዬ እጨነቃለሁ። ምን ልብላ፣ ምን ልጠጣ፣ ብቻ በጣም ከባድ ነበር። ግን እና በተደጋጋሚ ከእሷ ጋር ይገናኛሉ። በቃ የሆነች ልጅ አለች።
ማናት እሷ?
በቃ ሁሌም አብራ አያታለሁ።
የት አንድ ትምህርት ቤት ነው የምትማሩት ወይስ?
አንድ ግቢ ውስጥ ነው የምንማረው። በቃ አብራው ስትሆን ምናምን ሳያት ብዙም አልጨነቅበትም፣ አምንበታለሁ። በሱ አብረን ነው ከ elementary ጀምረን የመጣን። በዛ ላይ እንደዛ እንደሚያፈቅረኝ አውቃለሁ፣ እኔም አፈቅረዋለሁ። እና በቃ ብዙም እንትን አላቋጥረውም። ለምንድን ነው አብረሃት የምትሆነው ምናምን ብዬ አላጨናንቀውም። ምክንያቱም እኔም ደግሞ በጣም ብዙ የሚያስጨንቀኝ ነገር አለ፣ እሱም ብዙ የሚያስጨንቀው ነገር አለ። እኔ ትምህርት ቤት ክፍያ ደረሰብኝ እንዲያልኩ ምናምን እያልኩኝ ብዙ እጨነቃለሁ፣ እሱም ይጨነቃል። በቃ ቤተሰቦቼ ከሞቱ በኋላ የእሱም ጭንቀት ጨመረ። በፊት ቢያንስ እነሱ ስላሉ እኔ ያለኝን ነገር በትንሹም ቢሆን እረዳው ነበር። አሁን ግን ሁለታችንም ተያይዘን አንድ ሆንን። እኔም የለኝም እሱም የለም። አንዳንዴ የጉልበት ስራ ሁሉ ይሰራ ነበረ ከትምህርት ቤት ወጥቶ በሚያገኛት ትንሽዬ ሰዓት በቃ እኔን ትንሽ ለመርዳት ቢያንስ ክፍያዬን ለመሸፈን ምናምን የጉልበት ስራ ይሰራ ነበር ምናምን። ከዛ ከልጅቷ ጋር ግን በየቀኑ በቃ የሚገናኙት ነገር ጨመረ። አብሮ ነው ብዙ ጊዜ የማያቸው እና እኔም ከዛ በኋላ ደበረኝ። ለምንድን ነው ምናምን ብዬ ማሰብ ጀመርኩኝ። ከዛ በቃ የሆነ ሰዓት እንዲሁ አመመኝ እና ብቻዬንም ስለነበርኩኝ ቀጥታ ለሱ ነው የደወልኩት ምናምን መጣ። ትንሽ ተሽሎኝ ምናምን ህመሙ ቀን ከቀን መደጋገም ጀመረ። በቃ እኔ አንድ ቀን ምንድን ነው ወዴት ነበር እንትን ይለኝ ነበርና የበላሁት ምግብ አልተመቸኝም ምናምን ብዬ ነበር ያሰብኩትኝ። ግን ሲደጋገምብኝ ግራ ገባኝ። ግን ለማንም አልተናገርኩም። ምክንያቱም ከነገርኩት ይጨነቃል ብዬ ነው ያሰብኩትኝ። በምን ላስመርምራት ምናምን ብሎ ያስባል። ብዙ ጭንቀቶች አሉበት እና አንዳንዴ ያመኛል። ችላ አልኩትኝ ህመሜን በቃ እንደምንም ራሴ እቋቋመዋለሁ እንጂ ለሱ ነገር ማጨናነቅ ምናምን አልፈለግኩኝም ነበር። ከዛን ግን ይሄን ቀጠለ ጨመረ ምናምን መጨረሻ ላይ በቃ እስኪ ልመርመር ብዬ ሲሄድ እንዳረገዝኩ ነገር።
እርጉዝ ነበርሽ? እሺ።
በጣም ከባድ ነበር። ታውቂያለሽ፣ ምን ልብላ ምን ልክፈል ብዬ በማስብበት ሰዓት ልጅ ደግሞ ተጨምሮ ያኔ ነበር በቃ ምን ላድርግ ብዬ ማሰብ ደግሞ የጀመርኩት። የባሰ ጭንቀት ውስጥ ደግሞ ገባሁ። በዛ ላይ ከልጅቷ ጋር ያለው ነገር ደግሞ በጣም ጨመረ ምናምን።
ከአንድ ግቢ ውስጥ የምትማሯት ማለት ነው።
ያቺ ትምህርት ቤት ላይ ያለችው አዎ። ከዛም የሆነ ቀን ብቻዬን እንዲሁ ቁጭ ብዬ ያለ መጣችና ልጅቷ በቃ አንቺን ረስቶሻል፣ አንቺ ትቶሻል፣ ከዚህ በኋላ ከኔ ጋር ነው፣ የኔ ፍቅረኛ ነው፣ ከህይወታችን ውጭልን ምናምን አለች።
ልጅቷ ናት የምትልሽ?
አዎ ልጅቷ። እና ግራ ገባኝ። እሷን ካገኘ በኋላ በእርግጥ እኔ ጋር የሚያሳልፈው ጊዜያቶች ቀንሶብኛል። ማለት ብዙ ጊዜውን ለእሱ ነው የሚሰጣትኝ።
እሺ።
እና እኔ እኮ እንዴት ልንገረው እያልኩኝ እየተጨነቅኩኝ ነበር። ማርገዜ እንዴት ነው የምነግረው? ብነግረው እሱስ ምንድን ነው የሚያደርገው? ምንስ ነው የሚለኝ? አስወርጅ ነው የሚለኝ ወይስ ምንድን ነው የሚያደርገው ብዬ እየተጨነቅኩ ባለሁበት ሰዓት እሷ ደግሞ እንደዛ መጣ ስትጠይቀኝ ስትነግረኝ በቃ ምን ልበልሽ በጣም ነበር የከበደኝ። ውስጤን የተሰበረው በቃ እሱ እንኳን እንደዛ ሆኖ በቃ እውነቷን ነው ብዬ እስከማስብ ድረስ ነው። ምክንያቱም እኔን አያገኘኝም ብቻዋን እኮ ናት ብሎ ማሰብ አቁሟል።
ምን በላች ምን ጠጣች፣ ምንም እንኳን ባይኖረው ባለው ነገር እየሰራም ቢሆን ይረዳኝ ነበር። ግን ቀነሰ እና አንድ እንዲሁ በቃ በጣም ጨንቆኝ ውጭ ላይ ቁጭ ብዬ ከግቢ ውጭ በቃ ክፍያ ደረሰብኝ የትምህርት ቤት፣ የምበላው ነገር ጨርሻለሁ፣ ምንም የለኝም እና በቃ ውስጤ በጣም ተሰበርና ቁጭ ብዬ ምን ልበልሽ በጣም ከባድ ነበር።
አይዞሽ።
እንዳለኝ የምለው ሰው እንኳን ከጎኔ ሲርቅ።
እሱን ለማውራት አልሞከርሽም? ምንድነው በመሀላችን የተፈጠረው ምንድነው ምናምን ብለሽ ልታወሪ አልሞከርሽም?
ምንም አላልኩኝም። ምክንያቱም እንደዛ ብቸኛ እንደሆንኩ ያውቃል፣ ከሱ ውጭ ማንም እንደሌለኝ ያውቃል። እና እንዴት ይርቀኛል? ሌላ ሰው አፍቅሮ ነው እንጂ በቃ ከኔ የሚፈልገውን ነገር አገኘ። እኔ በቃ እዚህ በኋላ በቃ ተጠቅሞ ጣለኝ፣ አላስፈልገውም ማለት ነው ብዬ ነው ያሰብኩት እንጂ
ከሱ እውነታ ለመስማት ምንም አልሞከርሽም?
ጭራሽ ምንም። ማለት የሆነ ሰው እንኳን የሆነ ነገር ልትሰሚ የምትችይው የሆነ እንትን ሲኖርሽ ነው። እኔ በቃ ማሰብ ነው ያቃተኝ። ማለት እንደዛ ማንም እንደሌለኝ እያወቀ ከሱ ውጭ ማንም የለኝም፣ ቤተሰቦችን አጥቻለሁ፣ እንደዛ እንደመሆን ያውቃል። እኔን ትቶ ከእሷ ጋር ማሳለፉ በቃ ስላልፈለገኝ ነው፣ ስለሰለቸሁት ይሄን ሁሉ ጊዜ እንደውም በቃኝ ብሎ ስላሰበ ነው ብዬ ነው ያሰብኩት እንጂ ምክንያት አይኖረውም። ምን ምክንያት አለው? እኔ እኮ እሱን ሁሌ ነው የማፈቅረው። በቃ ያለኝን ነገር እኮ ከመስጠት አንድም ቀን ወደኋላ አልልም። ፍቅሬን ሁሌ ነበር የምሰጠው። በቃ ከሱ ውጭ ማንንም አላስብም፣ ማንንም አልመኝም። ገንዘብ ኑሮት እኮ አይደለም እሱን የቀረብኩትኝ፣ ፍቅርን ብቻ እኮ ነው ከሱ የማገኘው። ይሄን እያወቀ በቃ እንዴት ይሄዳል? እንዴት ትጠይቂያለሽ? ምክንያት ምንድን ነው ለማለት ይከብዳል። በቃ ጭራሹን ጠፋ ማለት ነው ከኔ ሸሽ እና ማደርገው ሲጠፋኝ ምንም ምርጫ አልነበረኝም። ክፍያ ደረሰብኝ፣ የምበላው የምጠጣው ነገር አለና የማደርገው ቅጡ ሲጠፋኝ በቃ የት እንዳለው በራሱ አላውቅም። እንደዚህ ራሴን ሳይ ፀሐይ ላይ ነው ያለሁት፣ መንገድ ላይ መንገድ ዳር ነኝና አንድ ወጣት መኪና ውስጥ ነው ልክ አየኝና መጣ። ከመኪናው ወጥቶ መጣና እኔ ምን ሆነሽ ነው ምናምን ሲለኝ እያለቀስኩኝ ነው። ያኔ ሰው ነው የምፈልገው አይዞሽ የሚለኝ እና በቃ ሳገኘው እኔ አላቅም ብቻዬን ሳለቅስ የነበርኩት ነገር ጨመረ። እሱን ሳገኝ ደግሞ ምክንያቱም በጣም ብዙ ቁስሎች አሉኝ በውስጤ፣ ብዙ ህመሞች አሉብኝ። ምንም ሳላስቀር ነገርኩትኝ እንደዚህ እንደዚህ በቃ ለምን እንደነገርኩት አላውቅም፣ ግን በአንድ ቀን ሁሉን ነገር የነገርኩት የትምህርት ቤት ክፍያ እንደደረሰብኝ የምበላው እንደሌለኝ ምናምን ስነግረው በጣም አዘነ ምናምን በቃ እኔ እከፍልልሻለሁ ምናምን ብሎ አዝናንቶኝ የሚበላ ነገር አብልቶኝ ምናምን ሸኘኝ ወደ ቤቴ እና ስልክ ምናምን ተለዋወጥን። ከዛ በኋላ በቃ አንዳንዴ እንገናኛለን ምናምን እና ወጪ ሲኖርብኝ አሳወቀኝ ብሎ በቃ ይሸፍንልኛል ወጪዎች። እሱን ሳገኝ ነው ትንሽ ደግሞ እንትን ያልኩት። ቢያንስ በልቼ አድራለሁ፣ ትምህርት ቤት ክፍያ ምን ልክፈል ምናምን የሚለው ነገር የለም። ግን ደግሞ ውስጤ ላይ ደግሞ አንድ ትልቅ አለ። ምክንያቱም አርግዣለሁ። ጽንሱ ቀን ከቀን እያደገ ነው የሚሄደው። ጽንሱ ቀን ከቀን እያደገ ነው የሚሄደው። ምን ላድርግ ብዬ አሰብኩኝ። ልጁ ደግሞ ጠፍቷል ከኔ እና ምን ማድረግ እንዳለብኝ በራሱ አላውቅም። ከዛ በቃ መጨረሻ የፍቅረኛዬ ነገር ከኔ ራቀ፣ ከነ መፈጠር የረሳኝ እና ፍቅረኛዬ ጠፋ፣ ከኔ ራቀ እና ግዛቸውን በተደጋጋሚ ያገኘዋለሁ ምናምን በቃ ብዙ ወጪ ይሸፍንልኛል። ምንም ነገር ማሰብ ቀነሰ። ከዛ በቃ እኔ ላግባሽ፣ አትጨናነቂ፣ ከኔ ጋር ኑሪ ምናምን አለኝ እና በሰዓቱ ምንም አላቅማማሁም። እሺ ነው ያልኩትኝ። ምክንያቱም በጣም ከባድ ውስጥ ነው ያለሁትኝ። ሰው ያስፈልገኛል። አንድ ያለኝ ሰው ያልኩት ተወኝ። ስለዚህ ምርጫዬ ሌላ ሰው መፈለግ ነው እና እሺ አልኩት። ግን ደግሞ ደበቅኩት። ስለ እርግዝና እንዴት ልንገረው?
አልነገርሽውም?
ላስረገዘኝ እንኳን አልተናገርኩም። እንዴት ብዬ እናገራለሁ? ከባድ ነው። ከዛ እሺ አልኩት።
ቤት እንዳለው ምናምን ይነግረኝ ነበር። ማለት ቤት አለኝ፣ ቤት ከራሴ ቤት ነው የምኖር ምናምን ነበር። እሺ አልኩኝ። ቤተሰቦች የሉኝ፣ ሰርግ የለ ምናምን፣ ምክንያቱም እናቴ የለች፣ አባቴ የለም። ከዛ ያው ሄድኩኝ ቤት ማለት ነው፣ እሱ ቤት።
እዛቸው ጋር?
አዎ። ሲሄድ የነበረው ነገር እንደነገርኩሽ ከባድ ነው። ሁለት ሴቶች ነበሩ ቤት ውስጥ፣ ሚስቶቹ ማለት ነው። እና ግራ ተጋብቼ ነበር ያን ስመለከት። በቃ እኔ ያልጠበቅኩት ነገር ነው። የባሰ ደግሞ ከነበርኩበት ህይወት በጣም ደግሞ የባሰ ነገር ማለት ነው። ግን መውጣት አልቻልኩኝም። ምክንያቱም ከወጣሁኝ እራባለሁ፣ እጠማለሁ፣ ማንም የለኝም። ስለዚህ እነሱ እንደሆኑት ልሆን ብዬ አሰብኩኝ እና በቃ ቤት ከገባሁ በኋላ ነገርኩት ስለ እርግዝናው ማለት ነው። ስነግረው በጣም ነው የተናደደ፣ በጣም ማለት ነው። ለምን አልነገርሽኝም ምናምን በጣም ጮሆብኝ።
የእሱ ልጅ እንደሆነ አድርገሽ ነው የተናገርሽው ማለት ነው።
አይ በቃ ነፍሰ ጡር እንደሆንኩ ብቻ ነው የነገርኩት እንጂ የእሱ ልጅማ ብዙ ጊዜ አልቆየሁማ ከእሱ ጋር፣ እንዴት በአንድ ያለ ታረግዛለች ብሎ ያስባል። ወሩ ደግሞ አንድ ወር ከምናምን ምናምን ሆኖታል ጽንሱ። ከዛ ስነግረው በቃ ለምን አትነግሪኝም ምናምን ብሎ ትንሽ እንትን አለ። ከዛ ቀጥታ በቃ ማስወረድ አለብሽ አለ። ለእኔ ከባድ ነበር። ብዙ ፈተናዎችን አሳልፌያለሁ። ብዙ ተሰቃይቻለሁ። እናቴን አባቴን አጥቻለሁ። ፍቅሬን አጥቻለሁ። ቢያንስ ልጄ እንኳን መጽናኛ ይሆን ነበር። እምብኝ አልኩኝ፣ ግን አልችልም። ምክንያቱም ቤት ከወጣሁ እኔም ልጅም ልውለድ እንኳን ብል እስከምወልድ እንኳን የምበላው የለኝም። ከወለድኩም በኋላ የማበላው ነገር የለኝም። ስለዚህ ደስ ባይለኝም የመጣውን ነገር መቀበል ነበረብኝ። በቃ ለምን እንደሆነ አላውቅም። እሱ ልጅ ፍጹም አይወድም። በቃ ቀጥታ እንዳስወርደ ነው ያደረገኝ እና አስወረድኩት ልጅ።
አይዞሽ።
ከዛም ያው እዛ በኋላ የምታውቂው እዛ ቤት ውስጥ ለሶስት ደባል ሆነን ኖር፣ አንድ ባል ይዘን ለሶስት።
አሁን ሙሉ ለሙሉ ከሱ ከእንደዚህ አይነት ነገር ለመራቅ ፍላጎት የለሽም? ነገሮች ቢስተካከሉ ቢመቻቹልሽ?
እኔ እኮ ምንም የሚስተካከል ነገር የለኝም። ምኑ ይስተካከላል? የኔ ህይወት እኮ ተበላሸ።
ስራ እንፈልግልሻለን። ያው እኔም ኃላፊነት እወስዳለሁ። በቻልኩት አቅም በማውቃቸው ሰዎች በኩል ስራዎች እንዲመቻቹላችሁ አደርጋለሁ። ያለውን ነገር በቃ እኔ ከጎናችሁ አግዛችኋለሁ ብያችኋለሁ። አሁንም ቢሆን እናንተን ለማገዝ ነው እዚህ ጋር እያለሁ እና በእንትና በሊሊም በጣም ነው የተናደድኩት ሄዳ ያንን ስራ በመስራቷ። ለምን ብዙ ነገር አስቤ ነበር። ለምን እንደ እህቶች እያየኋችሁ ነው ብዬ ነው የማስበው እኔ፣ እንዳንወሻሽ አይደለ ነገሮችን። አዎ። ስለዚህ እህታችሁ ነኝ፣ ባስፈለግኳችሁ ሰዓት አለው። ላንቺም ቢሆን በከፋሽ ማውራት፣ አንዳንዴ እኮ የሰው እቅፍ የሚናፍቅበት time አለ አይደለ? ባስፈለግኳችሁ ሰዓት አለሁ ብያለሁ። ላው ያንቺም እንደዛ ነው ልልሽ የምችለው፣ አለው ባስፈለግኩሽ ነገር አይዞሽ፣ እግርሽንም ታገግሚያለሽ፣ ነገሮች ይስተካከላሉ። ቃሌ ነው ይሄ። እና ብዙ ነገር አልፈሻል። አዎ ትምህርትሽንም አሁን አቁመሻል። ካቆምሽበት እንድጨርሽ እናደርጋለን። ማስተካከል ያለብኝን ነገር አስተካክላለሁ። እሺ።
እኔ እኮ አሁን ምንም የሚስተካከል ነገር የለም። እንደዚህ ስቀመጥ
የሚስተካከል ነገር አለ፣ ይስተካከላል። ለምን አይስተካከልም? አንዳንዴ አይሆንም ብለን ማሰብ ብቻ ሳይሆን በተቃራኒ ይሄ ሁሉ የመጣው ነገር ለበጎ ነው፣ ሊያልፍልን ነው፣ ሊያስተምረን ነው ብለን ማሰብ። የሰው ልጅ ሳይፈተን አንድም ሰው የለም። ስለ ሳቀ የሰው ልጅ አልተበደለም ማለት አይደለም። ስለ ሳቀ ሁሌ ደስተኛ ሆኖ ይኖራል ወይም ደስተኛ ነው ማለት አይደለም። ብዙ የጀርባ ቁስል፣ ብዙ ህመም አለው ለሰው የማያሳየው። ግን ጠንካራ ነው መሆን ያለብሽ። ያ ሁሉ የሚያስከፋሽ ነገር በሳቅ እያለፍሽ የሆነ time ላይ ቆመሽ ታወሪዋለሽ። ጠንካራ ነው ሊያደርገን ሊገነባን ነው የሚገባው። እሺ፣ ተስፋ መቁረጥ አንቺ ላይ ማየት ስለማልፈልግ ነው ይሄንን እምልሽ። በጣም ብዙ ነገር፣ በጣም ብዙ ነገር ከዚህም የባሰ ነገር ሊገጥምሽ ይችላል። ከዚህም የባሰ የሚያስጠላ ነገር ግን ለበጎ ነው። አንዳንዴ እኮ መንገዳችን ቀጥ ያለ ከሆነ የምናወራው ታሪክ አይኖረንም። ገባሽ አይደለ? አባጣ ጎርባጣ ሲሆን ግን ይሄን ነገር አልፌዋለሁ ብለሽ ትርጉም ይኖረዋል። ሲጀመር በመከራ ያልተፈተነ ሰው እኔ እንጃ ትርጉም ያለው ህይወት ይኖራል ብዬ አላስብም። እንደኔ ፈተና በጣም ነው የሚያጠነክረን፣ ጎበዝ ሰዎች ነው የሚያደርገን።
ስለዚህ ጠንካራ እንድትሆኝ ነው የምፈልገው። እሺ፣ ምንም ነገር እንዲበግርሽ አልፈልግም። በጎንሽ ያስፈለገሽ ነገር አለው፣ አግዝሻለሁ። እኔ እንኳን ማገዝ የማልችለው ከሆነ ሌላ ሊያግዙሽ የሚችሉ ሰዎችን አገናኝሻለሁ። በዚህ ቃሌ ነው። እሺ፣ እንግዲህ ተመልካቾቼ ያው እንደነገረቻችሁ ነው። እኔ እንደዚህ አይነት ታሪክ አልጠበቅኩም መቼስ። ያው ባለፈ ሸፈንፈን አርጋ ነበረ የነገረችን። ያው ልጅዋን እንዳስወረደ ምናምን ነግራናለች። በጣም የሚያሳዝን ታሪክ ነው። የ elementary ጓደኛዋ ምኗን ማጣቷ በራሱ ትልቅ ነገር ነው። የብዙ ዓመት ፍቅረኛዋ ነው። ያ ነገር ህመም ነው። አንዳንዴ ምን የሚባል አባባል አለ፣ የመጀመሪያ ፍቅርና የእናት ሞት አይረሳም። ለምን ብዙ አሻራ ወይም ደግሞ ብዙ ነገር የምናሳልፈው ከእንደዚህ አይነት ሰዎች ጋር ነው። እናትም በእናትነቷ፣ የመጀመሪያ ፍቅር ደግሞ ያው ብዙ ነገር የመጀመሪያው አዲስ ነገር ነው፣ ከሱ ጋር ነው ልታሳልፍ የምትችለው። ስለዚህ ያው ባይሆን ደስ ይለን ነበረ። ያው በቻልነው አቅም እኛ እሷን ለማገዝ እንሞክራለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ።